በጉጉት ሲጠበቅ የነበረው NBC Talent Show የመጀመሪያው የአሸናፊዎች አሸናፊ የመክፈቻ ፕሮግራም ከዚህ ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ ይደርሳል። ሰላም ጤና ይስጥልን። በያላችሁበት እንደምን ሰንብታችኋል?
ችንን ከሰላምታ ባንድ ጋር በደማቅ ጀምረነዋል። እንኳንም ለዚህ ቀን አደረሰን ማለት እንወዳለን። ምክንያቱም ከዚህ በፊት የነበሩ የምትወዷቸውን እንቁ እንቁ ድምፃውያንን ነው ይዘን የመጣ ነው። የአሸናፊዎች አሸናፊ እንዳልከውም ሀብቴ እጅግ በጉጉት ሲጠበቅ የነበረ ነው። ዛሬ ላይ ስለደረስን ደስ ብሎናል።
በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ተተኪዎችን ለማፍራት እና ለ entertainment ኡ ገበያ ይበልጥ ክፍት አድርጎ መድረኩን ለማመቻቸት ያለመው NBC Talent Show በኢትዮጵያ የመገናኛ ብዙኃን ታሪክ ለመጀመሪያ ጊዜ በየቀኑ ምሽት ላይ በቀጥታ ስርጭት ወደ እናንተ የሚደርስ እንደሆነ ይታወሳል። ከዚህ ቀደም አራት ጊዜ ይሄ ውድድር ተካሂዷል። የአራቱም አሸናፊዎች ደግሞ ከየዙሩ ተመራርጠው ለተከታታይ ቀናት በየምሽቱ ወደ እናንተ የምናደርሰውን የአሸናፊዎች አሸናፊ ዛሬ እንድንጀምር ሆኗል። በያላችሁበት አብራችሁ እንድትሰነብቱ በአክብሮት ጋብዘናችኋል።
ሁልጊዜም ከኛ ጋር እንደነበራችሁ ሁሉ ዛሬም ከዚህ በኋላም ባሉት ቀናት ከኛ ጋር እንድታመሹ እየጋበዝን፣ ኤንቢሲ ኢትዮጵያ የቤተሰቦ ቴሌቪዥን የሆነው ጣቢያችን በኢትዮጵያ የሙዚቃ ኢንዱስትሪ በውድድር ታሪክ ውስጥ የማይደፈረውን ደፍሮ ስኬታማ ሆኖ ዛሬ የአሸናፊዎች አሸናፊ ላይ ደርሷል። እነማን ይሆኑ የሚያሸንፉት ተብሎ የማይገመት ውድድር ይሆናል።
በሰሞናችን በርካታ ሀሳቦችን እያነሳን ነው የምንቀጥለው። እነማን ናቸው በዚህ የአሸናፊዎች አሸናፊ የሚወዳደሩት የሚለውን ጨምሮ በዚህ ምሽት መረጃ እንሰጣችኋለን። ምሽቱ የውድድሩ ማስጀመሪያ ሳይሆን የመክፈቻ ስነ ስርዓት ስለሆነ በቅድሚያ የምናደርገው የውድድሩን አካሄድ፣ የውድድሩን ተሳታፊዎችና ክቡር ዳኞችን ባንዱንም ጨምሮ የምናስተዋውቅ ይሆናል። በየጣልቃው ደግሞ አንድ ሁለት ዜማዎችን እንሰማለን። ይህንኑ መሰረት በማድረግ እንደተለመደው 8841ኣችን የእናንተ የሀሳብ መስጫ ስለሆነ፣ ዳኝነትም አራተኛ ዳኛ ሆናችሁ የምትሰጡበት ስለሆነ ይህንኑ ቁጥር እንድትይዙት ከወዲሁ ለነገ ቀጠሮ እንሰጣለን ማለት ነው።
የማህበራዊ ድረገጾቻችንም እንዲሁ የእናንተ ናቸው። ከ8841 ባሻገር ከነገ ጀምሮ በሚኖረው ውድድር አንድ ጊዜ ብቻ comment በማድረግ ዳኝነቱ ላይ መሳተፍ ትችላላችሁ። ከዛሬ ጀምሮ ደግሞ አስተያየታችሁን ማበረታቻችሁን እየላካችሁልን አብራችሁ እንድታመሹ ነው የምንጋብዛችሁ። አሁን በቀጥታ ለመሆኑ ይሄንን የአሸናፊዎች አሸናፊ ውድድር እነማን ናቸው የሚዳኙት የሚለውን ወደ ማሳወቅ እንሄዳለን።
የመጀመሪያው ዳኛችን በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በተለይ ከ1990ዎቹ መጀመሪያ አንስቶ እስካሁን ድረስ በሙዚቃችን ውስጥ በጣም በደማቁ አሻራው ያለበት ፕሮዲውሰር ነው፣ ዜማ ደራሲ ነው፣ የግጥም ደራሲ ነው። በተጨማሪ የመጽሐፍትም ደራሲ ነው። የእሱ ስራዎች ዛሬም ድረስ ሕያው ሆኖ በብዙዎቹ ዘንድ ተደናቂነቱ፣ ተወዳጅነቱ፣ በድርሰት በኩል ስሙ ያልደበዘዘ፣ ሁልጊዜ ደግሞ እየጣሙ እየጣፈጡ የሚመጡ ስራዎችን የሰጠን፣ በተለይ ደግሞ በጣም አንጋፋ የተባሉና ወጣት ድምፃውያንን በቁጥር ስንጠራ እሱ ከጀርባቸው ያለላቸው ተወዳጁ ሳቅ አዋቂው፣ ጨዋታ አዋቂው፣ ደግሞ በአራቱም ዙሮች ዳኛ ሆኖ ያገለግልን አርቲስት አለማየሁ ደመቀ ይሆናል። እሱን ወደዚህ ስቱዲዮ በአክብሮት እንጋብዛለን።
አርቲስት አለማየሁ ደመቀ ቤተኛ ነው፣ አዲስ ሰው አይደለም። ዛሬም ደግሞ የአሸናፊዎች አሸናፊ ውድድርን ለመዳኘት ዛሬ እዚህ ስለሚገኝ በጣም ደስ ይለናል። አለማየሁ ደመቀ እባክህ ወደዚህ ናልን።
አለማየሁ ደመቀ ወደ ክብር ቦታው ለተከታዮቹ ቀናት እንግዲህ ከኛ ጋር ስንቆይ የተለመደ ስፍራው ላይ ሆኖ እያስተማረም እየዳኘም የሚቆይ በጣም የምናከብረው የምንወደው ወዳጃችን፣ ለኢትዮጵያ ሙዚቃ ኢንዱስትሪ ደግሞ አንድ ብለን የምንጠራው ተወዳጅ ባለሙያ ነው። ስለመጣ እናመሰግናለን።
ሌላኛው ዳኛችን ደግሞ ከዚህ በፊትም የምታውቁት ከዚህ በፊት በነበሩት የኤንቢሲ Talent Show ሶስተኛና አራተኛ ዙሮች ላይ ዳኛ በመሆን ከነ አሌክስ ጋር ቆይታ ሲያደርግ የነበረ ሙዚቀኛ ነው። የሙዚቃ አቀናባሪ ነው፣ ፕሮዲውሰር ነው፣ ዜማ ደራሲም ነው። የዛሬ አመት ለአዲስ አመት የመስከረም ለዛ ሙዚቃችንን ወደ እናንተ ስናደርስ መጨረሻ ላይ ከነበሩት ዜማዎች መካከል ዜማ ይሰራልን አንዱ ኢዮኤል መሀሪ ነበረ። ኢዮኤል መሀሪ ከዚህ በፊትም ዳኛ ነበረ። ዛሬም ደግሞ የአሸናፊዎች አሸናፊን ሊዳኝልን እዚህ ይገኛል። ኢዮኤል መሀሪ እባክህን ወደዚህ ናለን።
ኢዮኤል መሀሪ በርካታ ወጣቶችን በማፍራት ላይ ያተኮረ የኪነ ጥበብ እንቅስቃሴ ያለው ፕሮዲውሰር፣ አቀናባሪ የዜማ ደራሲ ነው። ስለመጣህ እጅግ አድርገን እናመሰግናለን። መሀለኛው ዳኛ ማን ይሆን ነው ቀጣዩ ጥያቄ አይደለም። እንደምታውቁት ውድድሩ የአሸናፊዎች አሸናፊ ነው። እጅግ በጣም ከፍተኛ ፉክክር የሚስተዋልበት ውድድር እንደመሆኑ መጠን የውድድሩን ክብደት የሚመጥን የዳኝነት ስነስርዓት ለማካሄድ በማሰብ እጅግ በታላቅ አክብሮት የጋበዝነው በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በሙዚቃ ትንታኔና በሂሳዊ እይታዎቹ በብዙዎች ዘንድ ተወዳጅና ተደናቂ የሆነው፣ ከዚህ ረገድ ሙዚቃን ከእውቀት አንጻር በመተንተን ከማጥናት ባሻገር ማለት ነው፣ ሳይንሳዊ በሆነ እይታ፣ ሳይንሳዊ በሆነ አጉሊ መነጽር ሙዚቃን በመቃኘት በመመርመር ለዘርፉ ከፍተኛ አስተዋጽኦ እያበረከተ የሚገኘው የሙዚቃ ባለሙያ ተወዳጁ የዜማ ሀያሲ ሰርጸ ፍሬ ስብሃት በታላቅ አክብሮት ወደዚህ መድረክ እንጋብዘዋለን።
ሰርጸ ፍሬ ስብሐት ሁላችንም የምናከብረው የምናደንቀው የሙዚቃ ባለሙያ ነው። የሙዚቃ ሀያሲ ተመራማሪም ጭምር ነው። እንግዲህ በሀገራችን የሙዚቃ ኢንዱስትሪ ውስጥ እስካሁን ድረስ ላበረከታቸው አስተዋጽኦዎች ምስጋና ይገባዋል። ዛሬ ደግሞ እዚህ የኤንቢሲ Talent Show ን የአሸናፊዎች አሸናፊ ዳኝነት ከፍ አድርገን ከሱ ጋር ስንጀምር በጣም ደስ ይለናል።
እናመሰግናለን። ዳኞች ወደ በኋላ ሰላም ይሏችኋል፣ የውድድር መመሪያም ይሰጣሉ። ይህንን የ25 ቀናት የሙዚቃ የተከታታይ ምሽቶች ውድድር የሚያጅብልን በ A ና በ B ባንዱ ሰላምታ ባንድ ይሰኛል። ሰላምታ ባንድ ለራሳችሁ እስቲ በመሳሪያችሁ ሞቅ አድርጉት። Just እንደ ጭብጨባ ይወሰድላችኋል። ሰላምታ ባንድ እንደምታውቂው ነባር የሆኑ የሙዚቃ ሰዎች እንደሚታዩት አሉ። ከዛ በተጨማሪ ግን ባንዱ የተመሰረተው ሙዚቃን ሳይንሳዊ በሆነ መንገድ አጥንተው ከተለያዩ ከፍተኛ የትምህርት ተቋማት በተመረቁ የሙዚቃ ወጣት ሊቃውንት ነው። እንግዲህ አብረን የምናየው ይሆናል የእነሱንም አቅም።
ሙዚቃ በልምድ ብቻ ሳይሆን ልምድም ትምህርትም ተጨምሮበት ነው ከሰላምታ ባንድ ጋር የምናገኘው። እንግዲህ ኤንቢሲ ኢትዮጵያ የሚያዘጋጀው ኤንቢሲ Talent Show የማይታማበትና የሚወደስበት አንዱ ነገሩ የባንድ ምርጫውና የሙዚቃ quality ው ነው፣ የድምጽ quality ው፣ እና በዚህም ደግሞ ከሰላምታ ባንድ ጋር በምናደርገው ቆይታ ይሄንን እያስመሰከርን የምንቀጥል ይሆናል። አሁን ወደ ሌላኛው ነገራችን እንሸጋገር።
ቅድስት፣ ታስታውሺ እንደሆነ የዛሬ 2 ዓመት ለመጀመሪያ ጊዜ እዚህ ስቱዲዮ ላይ የ5 ቀን ውድድር አካሂደን ነበር አይደል? ከጳጉሜ እስከ መስከረም መግቢያ ድረስ። ያኔ ለእኛም ይሄ ውድድር እንደ ጣቢያ ማለት ነው ጅማሯችን ነበረ። የተመልካቹን ስሜት አይተን ደግሞ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ሙዚቃ ስነልቦናዊ በሆነ መንገድ በየቀኑ ከሰው ጆሮ ከሰው ልቦና የማይጠፋ ስለሆነ ልክ እንደዛው በየቀኑ ውድድር ቢዘጋጅ ገበያው ምን ይመስላል፣ ምንስ አይነት ባለሙያ ልናገኝና ልናፈራ እንችላለን የሚል ትልቅ ጥያቄ ነበረን። ይህንኑ መነሻ በማድረግ በተከታታይ ምሽቶች እንግዲህ በአመት 3 እና 4 ጊዜ የምናዘጋጀው ነው። ያኔ ለመጀመሪያ ጊዜ ስናዘጋጅ አንደኛ የወጣው ድምፃዊ መንግስቱ ደመላሽ ይባል ነበር።
አዎ፣ የመጀመሪያው እጅግ ሀገራችንን ከሀገር ውጭም የነበሩ ሲከታተሉን የነበሩ ኢትዮጵያውያንን ያነጋገረ ውድድር ነበረ። በሀገራችን የሙዚቃ ኢንዱስትሪ የሙዚቃ ውድድሮች ውስጥ እንዲህ አይነት በየቀኑ የሚደረግ የተለመደ አይነት ውድድር አልነበረም። ስለዚህ ኤንቢሲ ኢትዮጵያ ደግሞ የማይደፈረውን ደፈረና እውን ሆኖ አየነው የዛሬ 2 ዓመት ለ6 ቀናት ማለት ነው። እናም ከዛ እንደ ሙከራ ጊዜ ያደረግነው ግን ደግሞ ስኬታማ የነበረው የመጀመሪያው ዙራችን በጣም ቆንጆ ቆንጆ ድምፃውያንን አፍርቶልን ነበረ። ከነዚህ መካከል አንደኛው መንግስቱ ደመላሽ ነው፣ ቀደም ሲል የጠቀስከውና ዛሬ ደግሞ አብሮን ይገኛል።
ከመንግስቱ በተጨማሪ ደግሞ ያኔ ሁለተኛ የወጣው መክብብ አሰፋ የተባለ ድምፃዊ ነው። በጣም ጎበዞች ናቸው ሁለቱ። ዛሬ ከውድድር ውጭ እንዲሁ ከባንዱ ጋር ትውውቅ ለማድረግ ለእናንተም ደግሞ ሙዚቃ ለማሰማት ሁለቱ ይጫወቱልናል ሙዚቃ። ነገር ግን የውድድሩ አካል አይደለም። ውድድሩ ነገ ነው በይፋ የሚጀመረው። ስለዚህ ከሰላምታ ባንድ ጋር መንግስቱ ደመላሽ አንድ ዜማ ይዞልን ይቀርባል። በያላችሁበት አብራችሁን ቆዩ።